የስነ ውበት ፕሮግራማችን ተጀምሯል። ተመልካቾቻችን፣ ለዛሬ ትኩረታችንን ያደረግነው የአይን ሽፋሽፍት ላይ ነው። እንግዲህ የአይን ሽፋሽፍት በተፈጥሮ ሁላችንም አንዳንድ ጊዜ ብዙ ሽፋሽፍት ያለን ሰዎች እንኖራለን። በዛው ልክ ደግሞ ትንሽዬ የማይታዩ ሽፋሽፍቶች ይኖሩናል። ይሄ ደግሞ የተፈጥሮ ጉዳይ ነው። ነገር ግን አንዳንድ ጊዜ ለውበትም ሊሆን ይችላል፣ ሁልጊዜም ልንጠቀምበት ሊሆን ይችላል። እንደዚህ አይነት የአይን ሽፋሽፍቶች ይተከላሉ። One by one ነው የሚባለው። ይሄ አንድ በአንድ ማለት ነው የሚተከለው። ሌላም አይነት አለ፣ ዝም ብሎ በአንዴ ብቻ ተለጥፎ የሚደረግ ማለት ነው። Occasionally ወይም ደግሞ አንዳንድ ጊዜ የምናደርገው ነው የሚሆነው። ይሄ ደግሞ ለብዙ ጊዜ የምንጠቀምበት ይመስለኛል። ግን ባለሙያ ትነግረናለች እንዴት እንደሚደረግ፣ እንዴት እንደሚለጠፍ ሙያዊ የሆነ ትንተና ትሰጠናለች። እናንተ አብራችሁን ቆዩ። ዛሬ ትኩረታችንን ያደረግነው የአይን ሽፋሽፍት ላይ ነው ማለት ነው። አብራችሁን ቆዩ።
እንግዲህ ዛሬ የምትሰሪው one by one eyelash ነው። እነዚህ material ኦቹ ናቸው። እዚህ ጋር የምታዩ one by one ሆነው እነዚህ ግን ሶስት በአንድ የሚባሉ ናቸው። ሶስቱ አንድ ላይ ሆነው ማለት ነው። ሶስት በአንድ ሶስት በአንድ ናቸው። እነዚህ ግን one by one ናቸው፣ አንድ አንድ ናቸው። ያ እንደ ራሳችን eyelash ኦች አንድ አንድ ናቸው፣ ስስ ናቸው። ልዩነታቸው እነዚህኞቹ ያው ለመስራት ይፈጥናሉ፣ ቶሎ ቶሎ ትሰሪያቸዋለሽ ባንድ ባንድ piece ስለሆኑ፣ ግን የመቆየት ነገራቸው ከነዚህኞቹ በጣም ፈጣን ናቸው። ማለት አይቆዩም። በ2 ሳምንትም በምንም ሊረግፍ ይችላል። በአንድ በአንድ ስለሚጣበቅ ቶሎ ይረግፋሉ። እነዚህ ግን one by one ስለሆኑ፣ አንዳንድ ስለሆኑ ለአንድ ወር ከዛም በላይ እንዳጠቃቀምሽ ያው እንትን ነገር ስለሆነ፣ አዎ፣ artificial ነገሮች ስለሆኑ ያው ጥንቃቄ ይፈልጋል። የራሳችንን ጥንቃቄ በምንታጠብበት ሰዓት እንዳጠቃቀማችን ነው። እንትናቸው ይለያያል። እነዚህ ቁጥራቸው እንደ ደረጃቸው ይለያያል። ያው የ eyelash ኣችንም የራሳችንም በተፈጥሮ ከዚህ ሲጀምር eyelash ኣችን ከፍ እያለ ወደ ስር ዝቅ እያለ ነው የሚሄደውና እነዚህም የየራሳቸው ደረጃ አለ። ከዛም በተጨማሪ የየራሳችን ደግሞ እንደ አይናችን፣ አይናችን ጎላ ሲል የምንጠቀመው አለ፣ አነስ ላለ አይን የምንጠቀመው አለ። እንደየሰውም እንዲያጎላውም የጎላም አይን ከሆነ ደግሞ more እንዲያጎላው ሳይሆን አይንሽን ትንሽ ያለው ውበት ወደ ውበት እንዲመጣ የሚያደርግበት ነገር አለ እና የአይናችን ቆብ ትንሽ ከፍ ላለው ሰው ምሰሪው እና ወደ ጎን ሲሰፋ ማይ የምታመጪው የራሱ ውበት አለው እና ቁጥሮቹን በእንደዚህ አይነት ነገር ነው የምንጠቀምባቸው። ዛሬም እንግዲህ ያው
ስለዚህ ዛሬ ምንድን ነው የምትሰሪኝ? የትኛው ነው የምትሰሪኝ?
የምሰራው የቁጥሮች አሉ። በአንቺ አይን አይቼ የአንቺ eyelash ን ደረጃ step ኡን አይቼው በምን ያህል ቁጥር ነው ያንቺ የሚለውን አይቼ ከአይንሽ ጋር የሚሄደውን አሳይሻለሁ። እንግዲህ እንደምትወጂው ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ተጠቅሜ አላውቅም። እስቲ ዛሬ ሞክረዋለሁ። ያምርብኛል ብዬ።
ህይወት ቀለል ያደርጋል በጣም፣ ሁሉም ሴቶች ላይ ያሳምራል። እንደየአይኑ፣ እንደየፊታችን፣ እንደ አይናችን ቅርጽ ሁላችንም ያሳምራል። ቆንጆ ነው። ለ occasional ነገሮች ስንጠቀማቸው አሪፍ ይሆናሉ። More እኛም የምንመክረውም እንደዛ ነው። Day to day ባይሆን።
ብዙ ሰው ይጠቀመዋል። እስቲ የሰውን አመለካከትም ንገሪኝ።
አሁን በጣም ይጠቀሙታል። አብዛኛው ሴቶች ወደዚህኛው eyelash ተመጥቷል። ከሚለጠፈው eyelash normally ይሄኛው eyelash ትንሽ ለሚለጠፈው ሲሆን እንደዚህ ለፕሮግራም ዛሬውን ለምትፈልጊው አይን ለአንድ ቀን ለ2 ቀን ሲሆን ምንም ችግር የለውም። ያው ወዲያው ተጠቅመሽ ታነሳቸዋለሽ ጊዜያዊ ነገር ስለሆኑ። እነዚህ ግን ትንሽ vacation ሲኖርሽ ወይ የሆነ ሰፋ ያለ ፕሮግራም ሲኖርሽ ፕሮግራምሽን እስከሚጨርሽበት ጊዜያቶች ስለሚቆዩ ህይወት ትንሽ ቀለል ያደርጋሉ። ያው አሁን ተጠቃሚ ብዙ ሰው አለ። እንደዚህ የሚሰሩ ብዙ ባለሙያዎች አሉ። መጀመሪያ ሪሙቭ ወደ ማድረግ ነው የምንሄደው። እዚያ አካባቢ ያሉ ነገሮችን ወደ ማጽዳት፣ ኩልም ሊሆን ይችላል።
መጽዳት አለበት፣ ባዶ መሆን አለበት።
አዎ፣ ባዶ መሆን አለበት። ማስካራም ካለ ባዶ መሆን አለበት። ማስካራር ሲሆን ያው ሽፋሽፍቶቻችንን ስለሚያጠባብቃቸው በእያንዳንዱ ሽፋሽፍት ውስጥ ስለሆነ የምናስገባው የምንሰራው እነዛን ማጽዳት ይጠበቅብናል። የራሱም ደግሞ የሆነ ማጽጃ አለው። Wipes ሌላ ከዚህ ቀጥሎ ማጸዳለሽ በነዛ አጸዳልሻለሁ ማለት ነው።
ምን ያህል ጊዜ ይፈጃል አሁን ለመሰራት?
ለመሰራት 40 ደቂቃ ይጨርሳል። ግን ያው እንደየ አሰራርሽ ይወስነዋል፣ እንደየሰውን ፍላጎት ማለት ነው። ትንሽ ዘርዘር ያለ ሲሆን ቶሎ ትፈጥኛለሽ፣ እስከ 40 ደቂቃ ሊሆን ይችላል። Customer ኡ ደግሞ ትንሽ በዛ ያለ ጎላ ያለ ነገር ከፈለገ ደግሞ ከዛም በላይ time ልትወስጂ ትችያለሽ። ዓይንሽን ከደን አድርጊና ትልበልሽ እንደ spray ነገር ነውና እዚህ ጋር ያሉትን እንትኖች የሚያጸዳ ነው። ለራሱ የተሰራ
ማጽጃ ነው።
አዎ፣ ማጽጃ ከመስራትሽ በፊት የሚደረጉ እዚህ ጋር ያሉ ነገሮች እንዲያጸዳ ነውና ወደ ዓይንሽ ውስጥ እንዳይገባ ሲሰራ። ትንሽ ወደ ላይ አሳይሽ።
ሽፋሽፍት የሌላቸው ብቻ ናቸው ተጠቃሚዎች ወይስ
ያላቸውም ሰዎች ይጠቀማሉ? ትንሽ ከራሳቸው ጎላ እንዲልላቸው ሲፈልጉ አዎ፣ ለማብዛት ይጠቀሙታል።
ለማብዛት?
እነዚህ ፕላስተሮች ከላይና ከስር ነው የምንጠቀማቸው። ይሄኛውን glue የማደርግበት ነው፣ የምሰራውን glue የምጠቀምበት ነገር ነው እዚህ ጋር። ይሄኛው በምንሰራበት ውስጥ ጊዜ ለአይኖች ጥንቃቄ ለማድረግ ነው የምንሰራው። Eyelash ሽፋሽፍት አይንሽ ውስጥ እንዳይገባ ከታችኛው አይንሽ ጋርም እንዳይጣበቅ ነው የሚያደርገው። Glue ም ስላለው glue የታችኛው eyelash እንዳያጣብቀው ነውና እነዚህ የሚረዱ ለዛ ነው። ከደን አድርጌ ትንሽ ይሄኛው የምንሰራበት glue ነው የምናጣብቅበት። ማጣበቂያው glue ነው።
ለመስራት የሚከብድ ይመስለኛል። እንዴት ነው እስኪ?
ያው ጥንቃቄ ይፈልጋል። ያው አይን ስለሆነ ሁላችንም ስንሰራ ጥንቃቄ መውሰድ ስላለብሽ ትንሽ ጊዜያቶችን ይጨርሳል። ያው ግን ባለሙያ ከሆንሽ እንደ ባለሙያ ምንም አይልም፣ ጥሩ ነው ብዬ አስተላልፈው። አሁን እንጀምራለን። የምጀምረው ያው ከዳር ላይ ነው የምጀምረው። Eyelash ሲሰራ ከጫፍ ነው የሚጀመረው። ከወደዚህ ሲጀምር ትንሽ ከፍ ያሉትን ነው የምጀምረው። ትንሽ በየራስሽ ባንቺ eyelash ኦች ውስጥ ያስገባኋቸው ሳሳ እያረኩኝ ያው ክፍተት ክፍተት ባለባቸው ቦታዎች እኔም ባንቺ eyelash እና በዚህኛውም eyelash መካከል ትንሽ ልዩነት እያረኩኝ ነው የምሰራቸው። ማታ ላይ ስተኝ በባልዚ በ oil ነገሮች ቀብተሽ ማደር፣ ጧት ስትነሺ ደግሞ ለብ ባለ ውሃ በ wipes ወይ በፎጣ ነገሮች መጥረግ ማለት ነው። ለብ ያለ ውሃ ሲሆን እየወጣ ይመጣል ማለት ነው፣ ያነሳዋል።
በምን አይነት እድሜ ላይ ያሉ ሰዎች ናቸው የሚጠቀሙት?
ያው ብዙ ጊዜ በዛ የሚለው ወደ ወጣቱ አካባቢ ይሄን የመጠቀሙ ነገር ይበዛል። ግን ያው እንደየሰው ነው። ተለቅ ያሉትም ያው ይጠቀሙታል። ግን ሲጠቀሙት በእነሱ step ደረጃ ይሰራል። የእድሜ ደረጃም እንሰራዋለን። ምክንያቱም የወጣቶች ሲሆን የሚፈልጉት የ eyelash አይነት አለ። ጎላ እንዲል፣ ወደ ጎን ትንሽ ወጣ እንዲል ይፈልጋሉ። እንዲታይ more ይፈልጋሉ። ብዙ ሰው ትንሽ አይን ስለሆነ የመፍራት ነገር ይታይበታል እንጂ ምንም እስከዛሬ ያጋጠመኝ ነገር እንኳን የለም።
የላይኛው ላይ ነው የምታደርጊው? እንዴት ነው?
ከስር ከራሱ eyelash ኦች ውስጥ እዛ ውስጥ ውስጥ ነው ማስገባቸውና እያንዳንዱ መሀል መሀላቸው ላይ እንደማስገባት ማለት ነው። ተጨማሪ ውበት እንዲፈጥር ወደ ላይ ከሆኑ ቆዳሽ ላይ ስለሚሆን ይታያሉ። Artificial መሆናቸውን በደንብ ያስታውቃል ማለት ነው። ያ ነገር እንዳይፈጠር ውስጥ ውስጥ ነው የምናስገባቸው፣ በየራሳችን eyelash ኦች መካከል ማለት ነው የምናስገባቸው።
ሙሽሮች ብዙ ጊዜ ተጠቃሚዎች ናቸው።
ለሙሽሮች ብዙ ጊዜ አንጠቀመው። ምክንያቱም
ጊዜ ይፈጃል
ሳይሆን ውበቱ እሱ ላይ አይወጣም። ምክንያቱም ይሄኛው መጀመሪያ ነው የሚሰራው። ቀድሜ እንደዚህ የምሰራሽ ከሆነ ከዚህ ላይ shadow ስሰራ shadow ስለሚረግፍበት የዚህን የራሱን ውበት ያሳጠዋል። ለፎቶላቸውም ላይ ብዙ እንትን አይልም፣ ይበላሻልና ለሙሽሮች የምንመክረው የራሱ እኛም ያው እኔ makeup artist ስለሆንኩኝ እዚህም ስንሰራ ከ shadow በኋላ ስለሆነ eyelash መሆን ያለበት፣ ይሄኛው ደግሞ ጊዜ የሚወስድ ነገር ስለሆነ የሚለጠፈውን eyelash ነው የምናደርግላቸው። Human hair ም ስለሆነ የሙሽራ ተብሎ የተዘጋጀ eyelash ስላለ።
Human hair ነው።
ያ human hair ነው። ይሄም human hair ነው፣ ግን በራሱ በዛ ሆኖ human hair አለው። ደግሞ መጠቀም ይችላሉ። የምንለጥፍላቸውን eyelash ከ shadow ም በኋላ ስለሆነ የ shadow ውንም ውበት የአይኑም ውበት more አጉልቶ ያወጣዋል የሚለጠፈው eyelash ሲሆን።
በተፈጥሯዊ መንገድ eyelash ን የምናሳድግበት እንትን አለው እንደ ባለሙያ?